ሰላም ጤና ይስጥልኝ ውድ የእቴነሽ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። ሰላማችሁ ይብዛ፣ ሰላማችሁ ይድረሰኝ። በያላችሁበት የክርስቶስ ሰላም ብዝት ብዝዝት ይበልልኝ። እንዲሁም ሙስሊም እህቶቼ ሰላም እንዴት ናችሁ ብያለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑኝ። እንኳን ወደ እቴነሽ ቲዩብ በሰላም መጣችሁ እና አዲስ ከሆናችሁ ያው subscribe ኡን አትርሱ። ደግሞ ቪዲዮ ከተመቻችሁ like እና ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። በተረፈ ዛሬ አንድ ነገር ይዤላችሁ መጥቻለሁ። መለያየት መለያየት ውስጤን የነካው ነገር ይኸው 3 ቀኔ 3 ቀኔ ተታመሙ እና ታምሜያለሁ እና ታምሜያለሁ። ከምትወዱት አትለዩ አትለዩ። እኔ ልንገራችሁ ሁሌም አብሯችሁ ከሆነ ነገር አትለዩ። መለየት ከባድ ነው። መለየት ከባድ ነው። ዛሬ የምንነግራችሁ ስለ መለያየት ነው እና እኔ ይኸው በቃ ሁሌ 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 ከጎኔ ከጎኔ የማላጣው ነገር አጥቻለሁ። የኔ የደረሰ በእናንተ አይድረስ ብያለሁ። ለማንኛውም እኔ ጉዱ ጉዱን ነው የምነግራችሁ ዛሬ ጉድ ነው የምነግራችሁ። መለየት ከባድ ነው። መለየት ከባድ ነው። እኔ ይሄው እሱን ካጣሁ ወዲህ እየኖርኩ አይደለም። ዛሬ 3 ቀኔ ራሴን አሞኛል። ፊቴ ብታዩት ሁሉ ነገር ተቀያይሯል። ጭንቅላቴን ያመመኝ ብዙ በማሰብ ብዙ በመጨነቅ እውነቴን ነው፣ ግን የምር አሞኛል። እየቀለድኩ አይደለም። በጣም ራሴን አሞኛል። እግዚአብሔርን ነው የምላችሁ። አይምሮ ብዙ ነገር ነው የሚያስበው። ብዙ ነገር ስራችሁ በጣም በሀሳብ ተወጣጠረ። ለዛ ነው እና አሞኛል ራሴን። ለዛ ነው ያመመብኝ ምክንያት ለምንድን ነው? በቃ ሀሳቤ ሁሉ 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 የትም ነው ስላችሁ የሆነ focus የምታደርጉበት ነገር አለ አይደል? እንደዛ የለም። አሁን በቃ እኔ ሁሌም ቢሆን የሆነ ነገር በመስማት በማዳመጥ ነው ራሴን busy የማደርገው እና ራሳችሁን ከስልካችሁም ሆነ ከምንም ስታረቁት በብዙ ነው የምትወጣጠሩት እና እኔ አሁን ከምወደው ተለያዩ ሁላችሁና እና ምን ታደርጉታላችሁ? ለዛ ነው እና ራሴን በጣም ያመመኝ የተለዩት ከማን እንደሆነ ከየት እንደሆነ መጨረሻ ላይ ነው የምነግራችሁ። እውነቴን ነው፣ እውነቴን ነው። አሁን አንድ ግጥም ይዤ መጥቻለሁ። እስኪ ይሄ ግጥም እንኳን እኔ ግን የግጥሜ ርዕስ እኔ ግን አልገርምም ይላል። እኔ ለሌላ ሰው በጣም ጨዋ ሴት ነኝ። ካላወሩ በቀል ቃላት የማይወጣኝ፣ ለሌላ ለመኖር ይሉኝታ የሚቀጣኝ፣ የራሴ ፍላጎት ምኞት የሚያሳጣኝ፣ አንተ ጋር ስመጣ የከንፈሬ ጋኑ መክፈቻ ቁልፍ ያለው አንተ ጋር ይመስል ሳይህ እከፍታለሁ። ማውራት እንደምችል ያን ያስታውሳለሁ። አቤት የኔ ምላስ ርዝመቱን ለካው፣ አንተ ቃል ሳይወጣ ስንቱን ዘባረኩት። አባት ብታይኝ ባለፈው በቀደም ትናንት ማታ ዛሬ ዝም ብለህ ታዘበኝ መቻል ቆይ ኖሪ። ስሄድና ስመጣ ያየሁት ታዘብኩት፣ ያየሁት የታዘብኩት፣ ሀሳቤን አርግዤ በልቤ ያማጥኩት፣ በአፌ ወልጄ በአንተ ገላገልኩት። እሰይ ደግ አደረኩት። ታውቃለህ ግን ውዴ የሰፈሬ ሰዎች እነት እያስካለ እኔን ሆኜ ሲያገኙኝ በአካል ከዓይናቸው ይልቅ በእኔ ተማምነው ትተው ይሄዱ ነበር እሷ አትሆንም ብለው። ለአንተ ግን ረባሽ ነኝ፣ ለአንተ ግን በጥባጭ ነኝ፣ ሀገር አሸባሪ፣ ዝምታን የጠላው በእጥፍ ተናጋሪ። እናቷን እንዳገኘች እንደ ትንሽዬ ጨቅላ ሕፃን ያስፈነድቀኛል፣ ዝለይም ይለኛል፣ ቦርቂም ይለኛል፣ ጩሂም ጩኸትም ያሰኛል፣ እፎይ ይላል ያስብልብኛል፣ እፎይ ያስብለኛል፣ እርካታ ይሰጠኛል፣ እቅበጠበጣለሁ፣ ሳይ እደሰታለሁ፣ ያምርልኛል ቀኔ መቼ የኔ ጌታ አትከፋም አይደል እንዲህ በመሆኔ። ደፋር ሆኜ አይደለም አይናውጣ ተራ ሴት፣ ትርጉም ሳታፋልስ ተረዳ የኔን ስሜት። አንተን ሳገኝ ነው መኖር የጀመርኩት። በእነሱ ዓለምማ እልፍ የሚመስል ፍጥረቶች ቢኖሩም ማንነቴ ዝግ ነው እነሱ የለሁም። ምኞቴና ህልሜ ብቻዬን አስባለሁ። አንተ ጋር ስመጣ ዓለሜ ነህና ዓለምን ረሳለሁ ይላል ግጥሙ። ከወደዳችሁት like እና comment በማድረግ አበረታቱኝ። አስተያየታችሁን በ comment አሳውቁኝ።
እና እንዲህ ይመስላል። የተሰረቀ ግጥም ነው። ያው መስረቅ ስራ ነው፣ ከተያዘ ወንጀል ነው። ኦ ስራ አይደለም መስረቅ፣ በነገራችን ላይ መስራት ነው እንጂ መስረቅ ስራ እና ለጨዋታው ድምቀት ነው። መስራት ጥሩ ነው። ስራ መስራት ያስከብራል። ግን ያው ደስ ይላል ግጥሙ፣ ደስ ብሎኛል። ደግሞ በቃ የሆነ ይገልጸኛል፣ ሳስበው ይገልጸኛል። እና እንደዛ ነው እና በጣም ነው የማመሰግነው እስካሁን ስለተከታተላችሁኝ አመሰግናለሁ። የእንትኑን ልግለጽላችሁ፣ በቃ የመለየትን ነገር ከማን እንደተለየሁ ልንገራችሁ። አይ ልንገራችሁ፣ በቃ ምን ታረጉታላችሁ? ከሰማኤ አመት ከ9 ወር አብረን ውለን አብረን አድረን አብረን ኖረን የእውነት ነው የምላችሁ በዚህ በ3 ቀን ውስጥ ጥቅምና አንድ ሰው ወይም አንድ ነገር ከአንድ እቃ ካልተበላሸ ወይም አንድ ሰው ከሀገር ካልሄደ ጥሏችሁ ካልሄደ ጥቅምና ጉዳቱን አታውቁትም። እና የኔ የተሰማኝ ጥቅም አመት ከ9 ወር እንደው እንደ ማንኛውም ነገር ነበር የምጠቀምባት እና አሁን ጉዳቷን አየሁት። እውነቴን ነው የምላችሁ። የሆነ ነገር መዝሙር ካልሰማሁ ወይ የሆነ ነገር ካላዳመጠው ጭንቅላቴ ብዙ ቦታ ነው የሚሄደው። ይሄንን ይላል ስደት ከስደት ይሄን ያህል ጊዜ ሆነኝ ምንድን ነኝ ይላለሁ። ስንት ነገር ስንት ያላሰብኩት የለም። በቃ የሆነ መዝሙር መስማት ፈልጌ አሁን ለምሳሌ እንደዚህ አይነት ስሜት ሲሰማችሁ ሲጨንቃችሁ አይምሯችሁ ውስጥ ብዙ ጥያቄዎች ሲመላለሱ የሆነ ቪዲዮ ከፍታችሁ መዝሙርም ሆነ እናንተን የምታረጋጉትም ያው እንደ ሁላችንም ፍላጎት እንለያያለን። ለምሳሌ አንዳንዶቻችን ሙዚቃ ሊሆን ይችላል ራሳችንን የሚያረጋጋለን። እኔ ግን መዝሙር ነው። መዝሙርና ትምህርት ስሰማ መንፈሳዊ ነገሮችን ስሰማ በጣም ነው በቃ እርካታ የማገኘው። ህመም የሚባል ራሱ አሞኝ በዛ ነው የምጽናናው። እግዚአብሔር ነው የምላችሁ። እና ይህን 3 ቀን ሆኖኛል ተተበላሸች። አጎዳችኝ የኔ ፍቅር ሰማይዬ የኔ ሁሉ ነገሬ። አሁን ሰዎችንም አንጡ ስላችሁ የለም ብለውኝ ይኸው አዝኛለሁ። የእውነት ነው የምላችሁ። አሁን ገና ቢያንስ ደግሞ ልክ የተበላሸብኝ መሻወር ጠልቤ መቼም ለሰማ ብዬ መሻወር የምሰብር መሻወር አልጠልብም ብዬ ነው እና ገና ወር ይቀረኛል ማለት ነው። ገና ድረስ አለሰማ ነኝ እና በቃ አለኝ። ግን እኮ ረጅም የገመዱ ሰማ ግን ለስራ አይሆንም። ስትሰሩ እንዴት ነው ከስራ ጋር? ይቺ ግን ስልካችሁን አንድ ጋር ታስቀምጣላችሁ፣ የፈለጋችሁትን እየሰማችሁ ተጠቅመኝ ነበረ። የኔ ፍቅር ሰማይዬ እወድሻለሁ፣ ግን አታስቢ። ግን ጥቅምና ጉዳቷን አሁን በእሷን የለየሁት። የምር ጭንቅላቴ ስንት እንዳሰበ እንዲህ ሆ እስከ ዛሬ በህይወት ያስቤ የማላውቀውን ሁሉ አላሳሰበኝም። ኧረ በመድኃኒዓለም እና የሰማአ ፍቅር ያለበት ያውቀዋል። እውነቴን ነው ያውቀዋል። Record ራሱ የሰው record መክፈት አልችልም። አለሰማአ ከሆነ ለምን ድምፅ ይወጣል። ቤታችን ጠባብ ነው፣ ሰዎቻችን ይሰማሉ እና በቃ የሆነ ይጨንቃል እና ሰማዬን ነው ሰማዬ የኔ ፍቅር የምሬን ነው የኔ ፍቅር ነው የምላት። ሰማዬን በጣም ነው የምወዳት ከልቤ ማለት ነው። እንዴ የምር እኔ አሁን ነው ጉዳቷም ጥቅሟም የታወቀኝ እና በጣም ነው የሚጎዳው። ሰማችሁ ማለት earphone በኢትዮጵያ earphone ነው እኛ ሰማ ነው የምንለው። ግማሾቻችን አረብ ሀገር የምንኖር ሰዎች እናውቀዋለን ጥቅምና ጉዳቱን። ሰው ቤት ነው የምንሰራው። እንደዚህ ሙዚቃ እንኳን መዝሙር እንኳን ከፍተን እንደዚህ ለማሰማት አንችልም። የምሬን ነው የምላችሁ። ኢትዮጵያ ብንሆን በ speaker ም አድርገን መስማት እንችላለን። ቤታችን በገዛ ቤታችን ግን በስደት ያለን ሰዎች ምንም ነፃነት ስለሌለ በሰማችን ወይም በ earphone ኣችን ነው የምናዳምጠው። Earphone ከሌለን እኛ የለንም። የእውነቴን ነው የምላችሁ። አቤት የምናስበው ሀሳብ፣ አቤት ጭንቅላታችን እንዴት እንደሚወጣጠር እኔ የገባኝ አሁን ነው። እውነቴን ነው የምላችሁ። ለካ እኔ እኮ በጣም ተለውጫለሁ፣ አይምሮዬን ማሳረፍ ጀምሬያለሁ እል ነበር። ለካ የተለወጥኩበት ምክንያት በማዳመጤ ነው። እና ይሁን አይምሯችሁን busy ስታረጉት ወይም ደግሞ የሆነ ነገር እያዳመጣችሁ ወይ ከሆነ ሰው ጋር እያወራችሁ ከሆነ busy ታረጉታላችሁ። ግን ዝም ብላችሁ ተተቀመጣችሁ ያ አይምሯችሁ በጣም ነው የሚጨናነቀው። እግዚአብሔር እንምላችሁ። እኔ በዚህ በ3 ቀን ውስጥ ብዙ ነገር ነው ያሰብኩት። ብዙ ነገር በወር ውስጥ ራሱ እንደዛ አስቤ አላውቅምና እውነቴን ነው የምላችሁ። ደግሞ በተለይ YouTube ተከፈቱ በዚህ በ4 ወር ውስጥ ተለውጫለሁ። ብዙ ነው busy የሚያደርገኝ። በብዙ ነገር busy ሆናለሁ። ጓደኛ ቤት እሄዳለሁ። በዛ በየ comment እዝናናለሁ፣ እጽፋለሁ። አሁን መስማት አልችልም። እየሰራው ራሱ ሰምቼ አልስቅም፣ አልደሰትም ማለት ከፍቼው ክፍቱን ጥዬው ሄዳለሁ እንጂ አላወራም። እና በዛ ምክንያትም ነው እንደዚህ አይምሮ busy ማለት ነው። ራሴን በጣም ያመመኝ ለዛ ነው። የምር earphone ጥሩ ነው፣ ይጠቅማል። እና ጥቅሟንም ጉዳቱንም አሁን ነው ያየሁት። የኔ ፍቅር earphone እንደው አንድ ቀን እኮ ምን እንደሆነች አላውቅም፣ ብልሽት ብላ ነው ያገኘኋት። እያወራሁበት ድንገት ቀጣለች። በቃ መጨረሻ ዘመኗ ደረሰ ማለት ነው ብዬ ይኸው 3 ቀን ታገስኳት፣ አገላበጥኳት፣ አገላበጥኳት። የለም አመት ከ9 ወር እንግዲህ አስባችሁታል። ደረቴ ላይ ተለጥፋ ቪዲዮን እኮ ሲጀምሩ ጀምሮ ታያዋታላችሁ እና ተኔ አጠፋም። እና አሁን እኔ ግን ታዘብኳችሁ ቤተሰቦች ታዘብኳችሁ። ይህን ሰሞን live ም ስገባ ደረቴ ላይ አተዋት የከሌ እንኳን ብላችሁ አልተናገራችሁም። ለማንኛውም ትዝብት ነው ጥሩ እና ትዝብት ነው ታዘብኳችሁ ውዶቼ። እና በቃ ደህና ሁኑ፣ ደህና ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። እና አትለያዩ። እውነቴን ነው። ከምትወዱ ስትለዩ እንዲ የምትሆኑትና አትለያዩ፣ አትለያዩ። እድሜያችሁን እንደው እርዝም ያርጋቸው። እንደው earphone ያላችሁ ሰዎች እንዳይበላሽባችሁ። በቅርብ የምታገኙ ከሆነ ደግሞ ችግር የለውም፣ ገንዘብ ነው የሚገዛል። ግን አጣሁን አጣሁ። ልጅቷን ላኳት የለም ልግልሻለሁ አለኝ። አላገኘሁም፣ አላገኘሁም። እነሱ የሚጠቀሙት ልጄ ይሄ ክፍት ተደርጎ እንትን የ150፣ እኔ እኮ 150 አልገዛም ደግሞ የማልወደው ምን የምወዳት እንደዛች እንደ ድሮ ብጤዋ እንደተበላሸችው ብጤ ብቻ ነው። እና ለማንኛውም እስክገዛ ድረስ በርቱልኝ፣ ጠንክሩልኝ። እወዳችኋለሁ። I love you። በሌላ ቪዲዮ ውስጥ እንገናኝ። ውድድድድ ነው የማደርጋችሁ። እግዚአብሔር ያክብርልኝ። እስካሁን የተከታተላችሁኝ ውድ እህቶቼና ወንድሞቼ ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ። I love you። Bye bye።